የህይወትን ብሩህ ጎን ተመልከት። የጨለመውን ነገር ስትመለከት የምታየው ሁሉ እንቅፋትና ፈተናዎች ናቸው እና ምንም ያህል ትንሽ ቢመስሉም መልካም ነገሮችን ማድነቅ አትችልም። መጥፎውን ጎን ከተመለከትክ ሐዘን ይሰማሃል፣ ትናደዳለህ፣ ሌሎችን ወይም ራስህን ትወቅሳለህ። ምናልባት ችግር ላልሆነ ነገር መፍትሄ ለማግኘት እየደከምክ ትገኛለህ። ነገር ግን በነገሮች ላይ አንዳንድ አዎንታዊ ነገሮች ከፈለግክ እና ካስተዋልክ ቀለል ይልሃል፣ ትታደሳለህ። ነገሩ እንደ ክፋቱ አይገዝፍብህም እና በመጨረሻም እንደውም በመከሰቱ ደስተኛ ልትሆን ትችላለህ። የምታየውን ነገር አንጎል ይገነዘባል እና ያጎለዋል። እንደዛ ነው የሚሰራው። ለአንጎል ጥቁር ነጥብ ከሰጠኸው ከነጥቡ ትልቅ ሙሉ ጥቁር ሸራ ይሰራል። ብርሃን ከሰጠኸው ግን ብሩህ ንጋትን ይስልልሃል። በመጀመሪያ እይታ ነገሮች ምንም ያህል መጥፎ ቢመስሉ ሁል ጊዜ ሕይወታችን እንዲቀጥል ልንይዛቸው የምንችላቸው ከጀርባቸው የሆነ ጥሩ ነገር እንዳለ አስተውል። በእርግጥ አንዳንድ ጊዜ በጨለማው ጎን ላይ ማስተዋል አንቺ ላይ ሊፈጠሩ ለሚችሉ ያልተጠበቁና ለአደጋ ለሚያጋልጡ ነገሮች እንድትዘጋጂ ትልቅ ሚና ሊጫወት ይችላል። ነገር ግን ይህ ግምታዊ ትንተናና የመፍትሄ አቅጣጫ ካስቀመጥሽ በኋላ ትኩረትሽን ወደ ብሩህ ጎን ማዞር እና አንቺ ላይ የሚሆነው ምርጥ ነገር ለማየት ብሩህ ጎኑን ለመያዝ ፈጽሞ አትፍሪ። የነገሮችን ብሩህ ጎን ማየት ተስፋን ብቻ ሳይሆን ጉልበትን ይሰጥሻል እና ለአዳዲስ ሀሳቦች መንገድ ይጠርጋል። ላለህ ነገር ምስጋና አቅርብ። ምንም እንኳ ሕይወት አስቸጋሪ ብትመስልም በሕይወትህ ላሉ በረከቶች ምስጋና መግለጽ በእውነት ይሰራል። በየቀኑ ጠዋት ትናንት አንተ ስትተኛ አብረው ተኝተው መንቃት ካልቻሉት መካከል ስላልሆንክ በማመስገን ጀምር። አዎንታዊ መዝሙሮችን፣ ሙዚቃዎችን አድምጥ፣ ወይንም አዎንታዊ መልእክት የያዙ ጽሑፎችን አንብብ። አሉታዊ ስሜቶች በተሰሙ ቅጽበት እየተነፈስክ መሆኑን አስብ። በዚህም ደስ ይበልህ። ይህ ወደ አዎንታዊ ቀን ለመግባትና በአዎንታዊነት ለመዋል የሚያስችል አስተማማኝ መንገድ ነው። በሕይወት ውስጥ ያሉን መልካም ነገሮች በመገንዘብና በመጻፍ አቅም ስጣቸው። ይህን በየቀኑ ቢያንስ 2 ሳምንታት ለማድረግ ቃል ግባና በአመለካከትህ ላይ ልዩነት እንደሚታይ እርግጥ ነው። መለወጥ ያለበት ነገር ካለ መለወጥ እንዳለብሽ እመኚ። ሕይወትን ጨለማ አድርገሽ እንድትመለከች የሚያደርጉሽ ምንም ብሩህ ነገር ያላገኘሽባቸው፣ ከደስተኛ ሕይወትሽ የሚከለክሉሽ የሆኑ አስቸጋሪ ግንኙነት፣ እያሽቆለቆለ ያለ ስራ መለወጥ አለባቸው። ጥቅሙ ከአሉታዊ ጎኑ መብለጥ አለመብለጡን መዝኚ። በዚህ መሰረት እርምጃ ውሰጂ። አንድ ወረቀት በግማሽ እኩል በማካፈል በግራ በኩል ባለው ስፍራ ላይ ጥቅም እና ጉዳት ደግሞ በቀኝ በኩል ጻፊ። በጽሁፍ ማየቱ ስለ ጥቅሞቹና ጉዳቶቹ ከልክ በላይ ለማሰብ ከመሞከር ይልቅ ወደ መፍትሄ መሄድን ቀላል ያደርጋል። ከቻልሽ የሆነ ነገር አድርጊ። መለወጥ ያለበትን ነገር ካመንሽ እና ይህን ለማድረግ አቅሙን ካገኘሽ በትክክል የምትወስጃቸውን እርምጃዎች ዘርዝሪ። ወደ ተሻለ ህይወት ወደፊት ተራመጂ። አንዳንድ ጊዜ ይህንን ግብ ማሳካት በጣም ከባድ ይመስላል። ለዚያም ነው ሁል ጊዜ ወደ ትናንሽ ግቦች እንድትከፋፍዪው የምትመከሪው። በሳምንት ውስጥ ሁለት ሁለቱን ለመተግበር አስቢ። ሁሉንም ነገር በአንድ ጊዜ ለማድረግ እንደመሞከር የሚያደክም አይመስልም። ይህም በትክክል እርምጃ እንድትወስጂ ያነሳሳሻል። አሁን ከተሻለ ህይወት የሚከለክልሽ ብቸኛው ነገር አንቺ ብቻ ነሽ። እና መቀየር ካልቻልክስ? አሁን ከባዱ ክፍል መጣ። መለወጥ ካልቻልክስ? ቋቅ ያለ ስራ የግድ የሚያስፈልግ ቢሆንስ? ከልጆች ጋር ያለህበት ሁኔታ ባጉል ጠባያቸው ምክንያት በጣም የሚከብድ ከሆነስ? ልጆችህን በዚህ ደረጃ አስቸጋሪ ስለሆኑ ትታቸው መሄድ ፍትሃዊ አይደለም። ወይም ስራ አሁን ቤተሰብህን መደገፍ የምትችልበት ብቸኛው መንገድ ከሆነ ማቋረጥ አስቸጋሪ ሊሆን ይችላል። ሊለወጡ የማይችሉ ሁኔታዎች መለወጥ ከሚችሉት በተለየ መንገድ መታየት አለባቸው። የእነዚህን ሁኔታዎች ብሩህ ጎን ለመመልከት ቁልፉ መንገድ መቀበል ብቻ ነው። በሕይወት ውስጥ አሁን ሊለወጡ የማይችሉ ሁኔታዎችን ተቀበላቸው እና ሁኔታው በሚያመጣው መልካም ነገር ላይ አተኩር። ለምሳሌ ልጆችን መውደድን ከቀጠልክ አስቸጋሪ ከሆነው ምዕራፍ ሊወጡ ይችላሉ። ስራህ በጠረጴዛው ላይ ምግብ፣ ቤትህ ላይ ያለውን ብድር በመክፈል የአእምሮ ሰላም ይሰጥሃል። ከእነዚህ አስቸጋሪ ሁኔታዎች የምታገኘውን ጥቅሞችን ማሰብ ለደስታህ ወሳኝ ነው። አሁን ያንተ ጊዜ ነው። በርታ።
Subscribe now.